Naseeha Islamic Media. Naseeha Islamic Media. Subscribe.
ግን ያው የሚያሳዝነው ምንድን ነው? በእውነቱ ዓሊሞቻችን እንደዚህ ሱብሓነላህ ወላሂ በጣም ነው ለመናገርም ራሱ ይከብዳል፣ ቃላቱም ራሱ ማለት ነው። ምንም ክብር ሳይኖራቸው እንደዚህ ትናንትና ያለፈችው እንኳ፣ በነገራችን ላይ እቺ ታሪክ ወላሂ እቺ ታሪክ መቼም ማትረሳ ታሪክ ናት። በደማቅ ቀለም ተጽፋ የምትቀመጥ ታሪክ ናት። ለመጀመሪያ ጊዜ ዑለሞቻችንን ዓሊሞችን እንደዚህ በረንዳ ለበረንዳ ያንከራተተ፣ ያዋከቡ፣ አንደኛው ደብዳቤ ሲፈቅድ አንደኛው ሳይፈቅድ ክብራቸውን ዝቅ ያደረገ በህይወታችን ላይ ያየነው ቢኖር የትናንትናዋ የጉባኤው ጉዳይ ነች። ይሄ ማንኛውም ሙስሊም ሊረሳው የማይገባ መቼም ቢሆን ማለት ነው። መቼም ማትረሳ ናት ይቺ እንትን። ምክንያቱም ሱብሓነላህ በጣም ያሳዝናል። በዚህ ሁኔታ ላይ ለኡማው ይህንን አማናቸውን እንወጣለን ብለው ከተወለዱበት አካባቢ ወጥተው መጥተው ቤተሰቦቻቸውን ጥለው መስጊዶቻቸውን ዘግተው ደረሶቻቸውን ቂርአታቸውን አቁመው ሱብሓነላህ ተመልከቱ። ምናልባት አሁን ለተመልካች ቀላል ነገር ይመስላል። እነሱ ግን የሚሰሩ ስራ በጣም ትልቅ ነው ለነሱ። እነሱ መስጊዳቸው ቁጭ ብለው ደረሶቻቸውን ማቅራት በጣም ትልቅ ነገር ነው። ግን በቃ ተራ እንደኛ አይነቱ እንደኔ አይነቱ ጃሂል ግን ያኔ አሁን መስጊዳቸውን ዘግተው መምጣታቸው ደረሶቹን ቂራት አቁመው እንትን በማለታቸው ምንም ነገር ላይመስላቸው ይችላል። ለእነሱ ግን በጣም ትልቅ ጉዳይ ነው ጥለው የሚመጡት ማለት ነው። So በዛ ሁኔታ ላይ ያሉ ወደ አኺራ መሄዳቸው የሙስሊሙን ልብ ሐቂቃ ይሰብራል፣ በጣም ይሰብራል። እንግዲህ ሼህ ሂዝቡላህ ሐቂቀተን ማለት ነው እኛ እስከምናውቃቸው በእኛ እድሜ እንኳ በዚችው በ30ዎቹ በኢህአዴግ ዘመን ጊዜ ጀምሮ የተለያዩ ጫና፣ የተለያዩ ችግር ሱብሓነላህ still now ሩሓቸው እስከምትወጣ ድረስ በዚሁ እንትን ላይ ነው ጅሁድ ሲያደርጉ የነበሩት ማለት ነው። ትናንትናም ይህን ጉባኤ መጡ። ይህንን ጉባኤ እንዳይደረግ በተለያዩ በመንግስት አካላት መሰናክል ሲደረግ በተለያዩ በእኛ በሙስሊሞች አማካኝነት ማለት ነው ሲዋከቡ፣ ሲያንቋሿቸው፣ ሲያስፈራሯቸው በስልክ ድረስ እየተደወለ ማለት ነው። ይህን ሁላ ሲያደርጉ ነበር። ያ አኸዋኒ ወላሂ ምን ያክል የዑለሞችን ክብር ባያውቁ ነው እነዚህ ሰዎች እንደዚህ ሊያደርጉ የሚችሉት? በጣም ያሳዝናል። ስለዚህ እርሳቸው ለዲነል ኢስላም በጣም በርካታ ነገር አፍርተው ነው የሄዱት። በጣም በርካታ ነገር። ምክንያቱ ምንድን ነው? ምናልባትም የዓሊሞች የትላልቅ ዑለሞች በጣም ጠንካራ በዲናቸው የሆኑ ለአቋማቸው ለዲናቸው ዝንፍ የማይሉ ታላላቅ ዑለሞች ወደ አኼራ የመሄዳቸው ምክንያት አኺር ዘመንም እየደረሰ ሊሆን ይችላል። እውነት ለመናገር በጣም በርካታ ዑለሞች ነው ያጣነው። በጣም በርካቶች ማለት ነው። ስለዚህ ሸህ ሂዝቡ ወላሂ ህይወታቸውን በሙሉ በጣም ብዙ በርካታ መስዋዕትነት የከፈሉ፣ ምናልባትም የታሪክ ህይወታቸው በደንብ ለሙስሊም ማህበረሰቡ ሊነበብ ይችላል፣ ሊቀርብ ይችላል። በጣም በርካታ ነገሮች ነው። ከማህበራዊ ኑሮ እየተገለሉ፣ ከነሱ ጋር አትሂዱ፣ መስጊዳቸው እየፈረሰባቸው፣ እየታሰሩ፣ እየተፈቱ፣ ሲታሰሩ፣ ሲፈቱ ተመልከቱ። ከቤተሰቦቻቸው ጋር እንዳይገናኙ ሲደረጉ በጣም በርካታ ነገር ነው የተደረገባቸው። ሱብሓነላህ። ግን ይሄንን ሁላ ጫናና ይሄንን ሁሉ ችግር ተቋቁመው ነበረ እዚህ ድረስ ያለፉት ማለት ነው። አጂብ። ስለዚህ ዛሬ ያጣናቸው ታላቁ ዓሊም ሼህ ሂዝቡላህ ሙሐመድ አሚን የዘመናችን ታላቁ ዓሊም መሆናቸውን ልናውቅ ይገባል። ከነዛ ውስጥ የሚጠቀሱ አንድ ትልቅ ዓሊም ናቸው። በርካታ በርካታ ነገሮችን የሰሩ ናቸው። ስለዚህ ሼህ ሂዝቡ ገና ከራያ አላማጣ ሲመጡ ጀምረው አዲስ አበባ እስከሚደርሱ ድረስ በየመንገዱ እያወረዱ እያሰሯቸው፣ ሱብሓነላህ፣ አዲስ አበባም ገብተው እየታሰሩ ታስረው እንደገና ነው የተፈቱት። ተመልከቱ፣ ይህን ያክል እንግልት ነው የደረሰባቸው። በእነማን? ተራ ሰው እኮ አይደሉም እኮ፣ በዑለሞቻችን ላይ እኮ ነው ይህ ሁላ ነገር የተፈጸመው። ወንድሞቼ አስቡት እስኪ ቁጭ ብላችሁ፣ የአንድ የሃይማኖት አባት መሪ የሌላውን እንደዚህ ቢደረግ ምን እንደሚፈጠር። ያም አልበቃቸው ብሎ፣ እስሩ አልበቃ ብሎ ጠቅላላ ጉባኤ እንኳ እንዳያካሂዱ በየሆቴሉ በማረፊያቸው ቦታ እንኳ እየሄዱ ይህን ያክል ሁላ ስቃይ፣ ጭቆና፣ ማሸማቀቅ ሲያደርሱባቸው ነበረ። ከነዛ ውስጥ እነሱ ናቸው። ስለዚህ አንድ ጽሁፍ እስኪ ትንሽ ላንብብላችሁና ኢንሻአላህ በጣም ያው በዚህ ሁኔታ ላይ እነሱን ማጣታችን ወላሂ ልብ ይሰብራል። ያውም እንግዲህ በረመዳን ዋዜማ ላይ ትናንትና ለዚህ ለተሰጡት አማና ከ26ቱ ዑለማዎች አንዱ ነው። ይህንን የኡማውን ዓላማ ግብ ማድረስ አለብኝ በማለት ከጉባኤው መጨረሻም እንኳ አዲስ አበባ ቁጭ ብለው እየተንከራተቱ ሱብሓነላህ በዚህ አሕዋል ላይ እንዳሉ እንግዲህ ወደ አኼራ መሄዳቸው በጣም ልብ ይሰብራል። ያም ሆኖ ራሱ ደግሞ ተመልከቱ፣ መግለጫቸውን ሰጥተው እንኳ ወደ መጡበት ወደ የክልላቸው እንዳይመለሱ ሱብሓነላህ መንግስት ጠብቁኝ፣ 3 ቀን 4 ቀን ጠብቁኝ እያሉ ሲጫወቱባቸው ነበር። ተመልከቱ። ይህ ነገር መቼም አላህ ስብሓነሁ ወተዓላ ያኒ የነሱን ቀዳና ቀደር መጀመሪያውንም በአዘል አስቀምጦታል። ግን ሰበቡ ምክንያቱ እነዚህ ሰዎች ናቸው። ምናልባትም አሁን እየተወራ ያለው ሆን ተብሎ ለዚህ በሽታ እንዲጋለጡ ተደርጎም ሊሆን ይችላል። ምን ይታወቃል? ያሉትንም እንደዚሁ ሰብስቦ ለመጨረስ ታስቦ ሊሆን ይችላል። ሰውን በመርዝ ብቻ አይደለም እኮ ህይወቱን የሚያስወግዱት፣ በመግደል በዚህ በጥይት ምናምን ብቻ አይደለም እኮ ሰውን ማስወገድ፣ እንትን በተለያዩ ነገሮች ነው። አላኩል ሃል ያም ሆነ ይህ ሰበቡና ምክንያቱ እነዚሁ አካላቶች ናቸው። አጂብ ሱብሓነላህ፣ በጣም ይገርማል። እንግዲህ አንድ ዓሊም ወደ አኸራ ሲሄዱ ማን እንደሚጎዳ ሁላችን እናውቃለን። ማን እንደሚጎዳ ሁላችን እናውቃለን። አንዳንዱ ምናልባት ያልገባው ዛሬ የማንም ፈረስ ሆኖ ለማንም መሸጋገሪያ ድልድይ ሆኖ የሌላን አካል አጀንዳና የሌላ አካልን ፕሮግራም ለመፈጸም የኛው ሙስሊም የሆነ አካል ከጠላት ጋር አብሮ ብዙ ነገሮችን ያደርጋል። ነገር ግን ነገ ዓሊሞች ሲጠፉ የሚጠይቀው እንኳ ሁክም ወይም ደግሞ ፈትዋ እንኳ የሚጠይቀው ሰው ሲያጣ ምናልባት የዛን ጊዜ ሊገባው ይችላል። ስለዚህ ሼህ ሂዝቡላህ ሙሐመድ አሚን አላህ ይርሐማቸው፣ የጀነት ያደርጋቸው፣ ስራቸውን መልካም ስራቸውን አላህ ይቀበላቸው። ለዲነል ኢስላም ሰለቸኝ ደከመኝ ሳይሉ በዚህ እድሜያቸው እንኳ ከወጣት በላይ፣ አዎ ከወጣት በላይ ለዲናቸው በየትኛውም አቅጣጫ በዒልሙም በተለያየ በትግሉም ለዲነል ኢስላም በርካታ መስዋዕትነትን በርካታ ተግባራትን ያተረፉ ታላቅ ዓሊም ነበሩ። ስለዚህ አንድ አጠር ያለ ጽሁፍ ኢንሻአላህ ላንብብላችሁ። በነገራችን ላይ በ2004ም የድምፃችን ይሰማ ጊዜ፣ ወአለይኩም ሰላም ወረህመቱላህ፣ በድምፃችን ይሰማ ጊዜ ልክ 17ቱ ኮሚቴ ይህንን ሐሳብ ይዞ ሲንቀሳቀስ እርሳቸውም ባሉበት ቦታ ሆነው ይህንን ሐሳብ አብረው ሲያስተጋቡና ሲታገሉ የነበሩ ነበሩ። ታግለዋል። በደንብ አድርገው ታግለዋል። ቅድም ጠቅሼላችኋለሁ። ከማህበራዊ ኑሮ በቃ ሙሉ በሙሉ ተገለው ነበረ። ሙሉ በሙሉ ሐዘን ላይም ደስታ ላይም ምን ላይ እንዳይሳተፉ፣ ማንም ሰው ቢሆን እርሳቸውን ሄዶ እንዳይዘይር፣ እርሳቸውን ሄዶ እንዳያናግር ማዕቀብ ተጥሎ ነበር ባላማጣ ከተማ በራያ ላይ ማለት ነው። ይሄ እውነት የሆነ ጉዳይ ነው የምነግራችሁ። ለምን ሰላተል ጀናዛ ሂዳችሁ ሰገዳችሁ ተብለው ታስረዋል። ሽራይኩ ወዓለይኩም ሰላም ወረሕመቱላህ። ሰላተል ጀናዛ ለምን ሰገዳችሁ ተብለው መከራቸውን ሲያዩ የነበሩ ዓሊም ነበሩ። ያ ጀማዓ አስረዋቸዋል። ትክክል ታስረው ነበረ። ሱብሃነላህ። መቼም ይችን ዱንያም ሁሉም ሰው ተራውን ጠብቆ ይጓዛታል። ማንም የሚቀር የለም። ነገር ግን ያሳዝናል። ብቻ ያው ኢና ሊላሂ ወኢና ኢለይሂ ራጂዑን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማ ምክር ቤት እና የጠቅላይ ጉባኤ አባል የነበሩት ሼህ ሂዝቡላህ ሙሐመድ አሚን አረፉ። ሼህ ሂዝቡላህ እስከ ህልፈተ ህይወታቸው ድረስ ህዝበ ሙስሊሙን ሃይማኖቱን እንዲገነዘብ፣ ተመልከቱ፣ ሃይማኖቱን እንዲገነዘብ በማስተማር መብቶቹ እንዲከበሩ ከሌሎች ዓሊሞች ጋር ሆነው በተለያዩ ሚናዎች ለመወጣት ሲታገሉ የነበሩ ታላቅ ዓሊም ናቸው። ሼህ ሂዝቡላህ ሙስሊሙ ችግሮች እንዲቀረፉ፣ መጅሊስ እንዲስተካከል ከፍተኛ ጥረት ሲያደርጉ የነበሩ ሲሆን በሚያዝያ 23 ቀን በሸራተን ጉባኤ ተመርጠው ከነበሩ 26 ዑለሞች መካከል አንዱ ነበሩ። አጂብ። ሼህ ሂዝቡላህ ሙሐመድ አሚን ከሰሜን ወሎና ትግራይ ባሻገር በሀገር አቀፍ ደረጃ፣ ተመልከቱ፣ በኢትዮጵያን ሙስሊሞች ጉዳዮች ላይ በከፍተኛ ሁኔታ ተሳታፊ የነበሩና የተለያዩ ሚናዎችን ሲወጡ የነበሩ መሆናቸውን የሚዘነጋ አይደለም ይላል ጸሐፊው። ከነዛም ውስጦች ካበረከቱት ውስጦች አንደኛ ሼህ ሂዝቡላህ በሰሜን ወሎ ትግራይ ኪታብ በማቅራት በርካታ ደረሶችን ያፈሩ ናቸው። ተመልከቱ። ዛሬን ጊዜ ላይ እስኪ ተመልከቱ። እመለሳለሁ ወደ ሐሳቤ። አጅብ፣ ደረሳን እንኳ ራሱ ሰብስቦ የሚያቀራ ሁሉም እንደምታዩት እኮ ወደ ከተማ ነው እንትን የሚለው፣ እየሮጠ ያለው ወደ ከተማ ነው። እየሮጠ ያለው ወደ ዒልሙ፣ ወደ ንግዱ ነው፣ ወደ ዱንያው ነው እየሮጠ ያለው። ማንኛውም በገጠር ላይ አሁን ያሉ ትልልቅ መሻይኾች በጣም ትንሽ ናቸው። እንትን የሚሉት የሚቀሩም የሚያስቀሩም በጣም እንደዚህ አይነት ነገር ይሄንን ሱና ይዘው ማለቴ በገጠር ሆነው እያስቀሩ ያሉት መሻይኾች በጣም ጥቂቶች ናቸው። ስለዚህ አሁንም የኢትዮጵያ ሙስሊም ለእንደነዚህ አይነቶች ዑለሞች ወላሂ እንክብካቤም ሆነ አስፈላጊው ድጋፍ ሊደረግላቸው ይገባል። ወንድሞቼ እህቶቼ፣ ይሄ ጉዳይ አሁንም ቢሆን እየቀነሰ እየቀዘቀዘ ምናምን ከመጣ የዒልም እንትን ይጠፋል ማለት እኮ ነው። የዒልም ማዳ ይጠፋል ማለት ነው። ይሄን እወቁትኝ። So በገጠር ያሉ ዓሊሞችን እንደነዚህ አይነት በርካታ ደረሶችን የሚያቀሩ ታላላቅ ዓሊሞችን የመንከባከብ፣ የመጠየቅ፣ ህይወታቸው ምን ላይ እንደሆነ የማየት፣ የመዘየር የኛ ግዴታ አለብን። በአካባቢዎችም በዳዕዋና እስላማዊ እንቅስቃሴዎች ላይ በንቃት በመሳተፍ የሚታወቁ ታላቅ ዓሊም ነበሩ ይላል። ሁለተኛ፣ በ1984 ሰሜን ወሎን በመወከል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በጊዜው እየረቀቀ በነበረው የመተዳደሪያ ደንብ የምርጫ ሂደት ላይ ለህዝቡ ግንዛቤ እንዲያስጨብጡና እንዲያወያዩ ተመርጠው ከነበሩ ከ11 ኮሚቴዎቹ አባላት አንዱ ነበሩ። ተመልከቱ። በጣም ታላቅ ስራ የሰሩ ግን አናቃቸውም። ተመልከቱ። ማን ነው እስኪ አሁን ሼህ ሂዝቡላህ ሲባል በስም ብቻ ይሆናል እንጂ ምን እንደሰሩ፣ ምን ታሪክ እንዳደረጉ ምናምን ነገር ብዙዎቻችን እንኳን አናቃቸውም። ሶስተኛ፣ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጥቅምት 1985፣ ተመልከቱ፣ 84 ላይም ተሳትፈዋል። 85፣ 1985 በተደረገው ምርጫ ተመራጭና የመጅሊስ የእርዳታና የበጎ አድራጎት ኮሚቴ ምክትል ዋና ጸሐፊ ነበሩ። ጉድ! አራተኛ፣ የኢትዮጵያ ዑለሞች ማህበር ምክትል ዋና ጸሐፊና የአልሂጅራ መጽሔት የአረበኛው ክፍል ዋና አዘጋጅም ነበሩ። አላሁ አክበር። ኢንሻአላህ ሐቂቀተን የእነሱን ታሪክ በደንብ የሚያውቅ፣ ከትውልዳቸው እስከ ህልፈተ ሞታቸው ድረስ የት የት ሀገር ሄደው ዒልም እንደቀሩ፣ በአረቡ ዓለም እንኳ ራሱ ምን ያክል ስራ እንደሰሩ ኢንሻአላህ የእነሱን ታሪክ በቅርቡ የሚያሳውቀን ይኖራል ብዬ ገምታለሁ። አምስተኛ፣ ከ2004 ጀምሮ ሲደረግ በነበረው ህዝበ ሙስሊሙ የመብት ትግል ላይ መንግስት በሃይማኖታችን ጣልቃ አይግባ፣ አሕባሽ በግዳጅ በህዝቡ ላይ አይጫንና የመጅሊስ መሪዎችን መምረጥ ያለበት ህዝቡ እንጂ መንግስት አይደለም በሚለው ሲቃወሙ እንደነበሩ ይታወሳል። ስድስተኛ፣ ሼህ ሂዝቡላህ ሙሐመድ አሚን በሚያዝያ 23 ቀን 2011 በሸራተን ሆቴል ጉባኤ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን በጊዜያዊነት እንዲመሩ ተመርጠው ከነበሩት ከ26 ዑለሞችና ከሰባት ቦርድ አባላት መካከልም አንዱ ነበሩ። ወዓለይኩም ሰላም ወረሕመቱላህ። ስምንተኛ፣ ሼህ ሂዝቡላህ ሙሐመድ አሚን የመጅሊስ ጠቅላይ ጉባኤ እንዲጠራ፣ እንግዲህ ይሄ መጅሊስ እኔ በጣም የመጨረሻ እኮ ነው። እንደው አቅል ላለው ሰው እየሆነ ያለው እየተደረገ ያለው ድርጊት ምን አይነት እንደሆነ በጣም ነው የሚገርመው እኮ ወንድሞች። ሕግና ደንብ አለው ብለው ራሳቸው ያስቀመጡት ሁለት ሶስተኛው ከጠራ ጉባኤ መደረግ አለበት፣ በየዓመቱ ሁለት ጊዜ ጠቅላላ ጉባኤ መደረግ አለበት ብሎ ራሳቸው ባስቀመጡት እኒህ ሰዎች ትናንትና ጉባኤ ሲጠራ ግማሹ አልፈርምም፣ ልክ አሁን ያሉት ማለት ነው። እነዚህ አፈንጋጩ ቡድን ውሸትን ይዞ ሁልጊዜ ከውሸት ጋር ሁልጊዜ ያለአንድ መረጃ፣ ወንድሞች እህቶቼ፣ ወላሂ ሐቂቀተን ማለት ነው፣ እኒህ ሰዎች ወላሂ መረጃና ማስረጃን ይዘው ሚዲያ ላይ እንኳ ቀርበው ለኡማው ማስረዳት ያልቻሉ ሰዎች ናቸው። ተመልከቱ። እውነትን ቢይዙ፣ ሐቅን ቢይዙ፣ እውነት ለሙስሊሙ ኡማ ተቆርቋሪ ቢሆኑ፣ እንደ ማንኛውም ዑለማ የሙስሊሙ ጉዳይ ቢያሳስባቸው ኑሮ ሜዳውም ይኸው ፈረሱም ይኸው ተብሏል። መረጃቸውን ይዘው ቀርበው ለኡማው ማስረዳት እኮ ነው። ችግር ካለ ቦርዱ እንደዚህ ያደረገ፣ ምን እንትን አለ ምናምን ነገር፣ የሁጃጆች ገንዘብ ተበላ፣ ምን አለ ምን አለ ምን አለ፣ ይሄ ቅብር ጥሶ ምናምን ነገር የሚጠቅም አይደለም። ኦዲት አልደረግም አሉ ምናምን ነገር፣ ይሄ ራሱ የሚቀበል እኔ በጣም ይገርመኛል እኮ። ጠይብ፣ እኒህ ሰዎች የሚናገሩት በእጃዙር ዝም ብለው የሚያወሩት እውነት ከሆነ ለምንድን ነው ልክ እንደ ማንኛውም ቦርዱ ወጥተው ለምሳሌ ያለውን ችግር ፍርጥርጥ አድርገው ለሙስሊም ማህበረሰብ አይደለም ለሌላው እንኳ ሲናገሩ በሚዲያ ላይ፣ አሁን በተለያዩ ሚዲያ ቀርበው፣ አሁን እከሌ እከሌ ብለን ራሱ ሚዲያውን ብንዘረዝረው አንችለውም። በጣም በርካታ ሚዲያ ላይ ቀርበው ተናግረዋል። ያለውን ችግር ይሄ ነው፣ ይሄ ነው፣ ይሄ ነው፣ የሁጃጆች ገንዘብ የት እንዳለ፣ ማን እንትን እንዳለ፣ ለምን እምቢ እንደተባለ፣ ኦዲቱን ማን አልቀበልም እንዳለ ምናምን ነገር በደንብ ሁሉ ነገር ተቀምጧል። ወገኖቼ፣ እውነት ግን የቱ ጋ ነው ያለችው? በጭፍን ዝም ብለን መከተል ሳይሆን ሐቅን እንደ ኢስላም ይዘን መሄድ ነው ያለብን። ነቢዩ ዓለይሂ ሰላቱ ወሰላም እኮ ልጄ ፋጡማ ብትሆንም እጇን ነው የምቆርጣት። That means ሐቅ ነው ይሄ። በሐቅ ላይ መቆማቸውን ነው የሚያሳየው። ተመልከቱ። አሁን ግን ያለው ነገር ምንድን ነው? እውነትን መሸፋፈን፣ ሐቅን መሸፋፈን። ሐቅ ደግሞ የፈለገ ነገር ቢባል የፈለገ ነገር ቢሆን አይሸፈንም። ምንም ቢሆን ይቆያል እንጂ እውነት እውነት ነው የሚሆነው። وقل جاء الحق وزهق الباطل إن الباطل كان زهوقا። አላህ ስብሐነሁ ወተዓላ በተለያየ በቁርአን ውስጥ ይጠቅሰዋል። ስለዚህ የኢትዮጵያ ሙስሊም ይሄንን ጉዳይ እውነት ለመናገር ሊረዳ ይገባል። ጉዳዩ አሁን ያለው መጅሊስ ላይ ያሉትኝ እነከሌ እንደዚህ እንደዚህ እንደዚህ፣ ይሄ ጉዳዩ እውነት ለኡማው አሳቢነት አይደለም። ጥቅምን ያማከለ ነው። ስልጣንን ያማከለ ነው። የጥቅም ጉዳይ ነው እንጂ እውነት የሱፊ የሰለፊ አይደለም። ተቋሙ እኮ የሱፊ የሰለፊ አይደለም። ተቋሙ እኮ የኢትዮጵያ ሙስሊሞች ነው። እንደዚህ አድርገው ነው ኡማውን ሽባ አድርገውት፣ ተቋሙ ሽባ ሆኖ እንዲቀር፣ ኡማው የቲም ሆኖ እንዲቀር፣ በተቃራኒው ደግሞ ለኡማው የሚቆሙ ለኡማው የሚቆረቆሩ ዓሊሞችን እያሳደዱ እያንከራተቱ እያዋረዱ እያንቋሸሹ፣ ሱብሓነ ረቢ ላኢላሃ ኢላ ሱብሓነክ። በጣም ነው የሚያሳዝነው። በጣም ያሳዝናል ወላሂ። የፈለገውን አህለ ወሰህለን፣ የፈለገውን ሚንሃጅ ይከተል፣ የፈለገውን ጠሪቃ ይከተል፣ የሙስሊሞች ዑለሞች የሚጠቅሙት ለበርካታ ነገራቶች ነው። የመጀመሪያው ለሙስሊም ኡማ የሚጠቅሙ ናቸው። ከዛ ለሀገር የሚጠቅሙ ነበሩ። ስለዚህ ይሄንን እውነት አልቀበልም ብሎ መንግስት ትናንትና ዛሬ ከነገ ወዲያ መልሳለሁ ምናምን እያለ እስካሁን ድረስ እነዚህ ሰዎች እያንከራተታቸው ነው አሁንም ያለው። ስለዚህ የኢትዮጵያ ሙስሊም ከድሮ ከጥንት ጀምሮ እስካሁን ድረስ እነ ሼህ መሐመድ ሳኒ ረሒመሁላህ አላህ ጀነት ያደርጋቸው፣ ልጆቻቸውን እንኳ ተገለው በአጥር ጀናዛቸው ተወሮላቸው ተመልከቱ። ይህን ያክል ነው ለእስልምና መስዋዕትነት ሲከፍሉበት የነበሩ ለዚሁ ተቋም ተብሎ ለሙስሊሞች ተብሎ ማለት ነው። ዛሬ ላይ ግን ይኸው እንደምታዩት ይሄው ተቋም ስንት ነገር እንዳልሆነበት፣ ስንት የወንድሞቻችን ደም እንዳልፈሰሰበት፣ የእህቶቻችን ክብር ሂጃብ እንዳልተዋረደበት የማንም መጨማለቂያና የማንም መጨፈሪያ እንዲሆን ነው የሚፈለገው። ሌሎቹ የራሳቸውን እምነት እንደፈለጉ እያካሄዱ በፈለጉት አካባቢ ሂደው ከፋፍለው ተከፋፍለው እነሱ እዚህ አካባቢ ከሌ፣ እዚህ አካባቢ እንትና፣ እዛ አካባቢ እንትና ብለው አጂብ አጂብ። የእኛ ግን ስልጣን ላይ ያለውም መጅሊስ እመራለሁ የሚለውም መጀመሪያ የኡማውን ጥቅም ሳይሆን የሚያስቀድመው የራሱንና የራሱን በቃ የሚመለከተውን የኔም ቡድን ብቻ ነው ብሎ ነው የሚነሳው። የሚገርማችሁ ጉድ እኮ ነው። አንድ ድርጅት የድርጅቱን ይዘት ነው እንጂ ያንን የሚያቅፈው ማህበረሰብ ነው እኮ ማንጸባረቅ ያለበት እንጂ የኔን ፍላጎቴን እኮ አይደለም። እኔ እዛ ድርጅት ላይ ስለምሰራ፣ እዛ ድርጅት ላይ ስለተቀጠርኩ የኔን የራሴን ፍላጎቴን አይደለም እዛ ላይ apply ወይንም ደግሞ explain የማደርገው አይደለም። የወከለኝን ተጠሪነቱ ለማን እንደሆነ ነው መቀመጥ የነበረበት። ስለዚህ የሙስሊሞች ፈተና ከድሮም ጀምሮ ከአያቶቻችን ከአባቶቻችን ጀምሮ የተለያየ በጣም በርካቶች ዓሊሞች እኮ ለእስልምና እኮ ወላሂ ታሪክህን አንብብ፣ ታሪክህን እወቅ። በርካታ ዓሊሞች ከኸለዋቸው እየወጡ ለእስልምና መስዋዕትነት ከፍለዋል። ወንድሞቼ በጣም በርካታ በቁጥር እንኳ የሚያዳግቱ ማለት ነው። ያ አሁንም እየተንኳተተ እየተንኳተተ መጥቶ ዛሬም ላይ ሙስሊም ማህበረሰብን ዋጋ ለማስከፈል እየተሄደበት ያለው ሁኔታ በጣም ያሳዝናል። በጣም የሚገርም ነው። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ስለዚህ የሼህ ሸይኽና አልፋዲል አሼኽ ሕዝቡላህ ሙሐመድ አሚን አላህ ጀነት ያደርጋቸው የሰሩት በርካታ በጣም በርካታ አያሌ ስራዎች እንዳሉ ሁላችንም ልናውቀው ይገባል። የእነሱን ታሪክ ምናልባት በደንብ ተጠንቶ ይቀርባል ብዬ አሁንም ቢሆን እገምታለሁ ኢንሻአላህ። የተማሩበትን የት እንደተማሩ፣ በውጭ ሀገር የት እንደቆዩ፣ የት እንደነበሩ፣ በውጭ ላይ ምን እንደሰሩ፣ ምን አስተዋጽኦ እንዳደረጉ በቅርበት ከሚያውቋቸው ሰዎች ይህንን ታሪክ እንሰማለን ብዬ እገምታለሁ ኢንሻአላህ። እነሱንም ማረፊያቸው ጀነተል ፊርዶስ አላህ ያደርግላቸው። አላህ መልካም ስራቸውን ይቀበላቸው። ለመላው የኢትዮጵያ ሙስሊምና እንዲሁም ለቤተሰቦቻቸው አላህ ሰብሩን ይስጣቸው። አላህ ሰብሩን ይስጠን ለሁላችንም። የቀሩትንም ዓሊሞቻችንን፣ ዱዓቶቻችንን፣ ኡስታዞቻችንን፣ መሻይኾቻችንን አላህ ሰላም ያደርጋቸው። ዓጂብ ሱብሃነላህ። የሆነ አንድ እንትን ነበር አባባል አለ።
ዝሆንና ዝሆን ቢጣላ፣ ዝሆንና ዝሆን ሲጣላ ለምሳሌ የሚሰባበረው ሳር ነው። ገባችሁ? የእኛ ዓሊሞች ወደ አኸራ ሲሄዱም ሆነ ስናጣቸው የምንጎዳው እኛ ነን። ዒልም ነው የሚቀርብን ወንድሞቼ። እኛ እንኳ መቅራት ባንታደል ምናልባት ልጆቻችን ሊቀሩ ይችላሉ። ስለዚህ የአንድ ዓሊም መሞት ሙስሊም ማህበረሰቡን ሁሉን ነው ሁላችን ነው የሚጎዳው እንጂ አንድ አካል የእንትና ምናምን እሱ የእነሱ ደጋፊ የእነንትና ደጋፊ ምናምን አይደለም። ሁሉም ሙስሊም ነው የሚጎዳው። ሀገር ነው የሚጎዳው። በጣም ታላላቅ በርካታ መሻይኾች ለዓለምም የሚጠቅሙ፣ ነገር ግን ዱንያ ለነሱ አትመችም። እውነት ለመናገር የዱንያ ኑሮ የውሸት ኑሮ ነው። የዱንያ ኑሮ የማጭበርበሪያ ኑሮ ነው። ዱንያ መሸነጋገያ ናት። እነሱ ለዱንያ ምንም they don't care፣ ምንም ሓጃ የላቸውም። የጥፍር ቆሻሻ ያክል ማለት ነው። ስለዚህ ካለው እንትን ጋር ያለመስማማት ግዴታ እሱም መስለህ መኖር እንዳለብህ ስለምትገደድ ብዙውን ጊዜ ለዓለም ለሀገር የሚጠቅሙ መሻይኾቻችን ያለ ቦታቸው ስናጣቸው በጣም ውስጥ ይሰብራል። አላ አይ ሐል አንድነታችሁን አጠንክሩት ወንድሞቼ። ይሄ የማይረባ ዜና፣ የማይረባ ነገር የተነገረው መግለጫ የተሰጠው ምናምን ነገር ይሄ እኛ ሙስሊሞችን አይወክልም። እኛ ሙስሊሞች ነን። ነቢዩ ዓለይሂ ሰላቱ ወሰላም እኮ ወደ እስልምና ሲጠሩ የነበረው አንተ ያ ሰፊ፣ አንተ ያ ሱኒ፣ አንተ ያ ምናምን አላሉም እኮ። ማንንም እንደዚህ ብለው ጠርተው ወደ እስልምና እንትን አላሉ፣ አልጠሩም። እንደዚህ ከፋፍለው ወደ እስልምና አልጠሩንም። የሌለ ነገር እያመጡ ዛሬ ቢነግሩን ይህንን ተቀብለን ውዥንብር ውስጥ ልንገባም አይገባም። መሳጅዶችም የአላህ ናቸው። መሳጅዶች ራሱ የሙስሊሞች ተብለዋል፣ ተጠርተዋል። እስኪ ንገሩኝ እስኪ ማንኛው እንትን ላይ ነው የሙስሊሞች መሳጅዶች ተብሎ የተጠራው? በእንትን ላይ በቁርአን ላይም ወይም በሐዲስ ላይ ካለ ያልሰማሁም አላየሁም እስካሁን ድረስ እውነት ለመናገር። የአላህ ቤት የአላህ ዒባዳ ማድረጊያ ነው የሚባሉት ራሱ መስጅዶች እንኳ ራሱ ማለት ነው። የከሌ የእንትና የሙስሊሞች መስጅዶች ተብለው እንኳ ራሱ አይጠሩም። የአላህ ዒባዳ የሚደረጉበት ቦታዎች ወአነል መሳጅደ ሊላህ እየተባሉ፣ ኢነማ ያእሙሩ መሳጅድ አላህ እየተባለ፣ ኢነማ ያእሙሩ መሳጅድ አላህ ተመልከቱ፣ ሱብሓነላህ። ስለዚህ እንደዚህ እየተባለ እንኳ አላህ ሱብሓነሁ ወተዓላ በቁርአን እንኳ እየተናገረ መስጅዶች እንኳ የከሌ ተብለው እንኳ ራሱ አልተነገሩም። በእኛ በሙስሊሞች ራሱ እንኳ የሙስሊሞች እንኳ አልተባለም። መስጅዶች የአላህ ቤት ነው። የከሌ መስጅድ፣ የእንትና መስጅድ፣ የምን መስጅድ፣ የምን መስጅድ የሚል እንደዚህ አይነት የወረደ ይችም ታሪክ ቅድም ነግራችኋለሁ። ይችም ታሪክ የእንትና መስጅድ የእንትና መስጅድ የተባለችበት ቀን ታሪኳ በደማቅ ቀለም ተጽፋ ትቀመጣለች። በህይወታችን እንደዚህ አይነት ከፋፋይ፣ እንደዚህ አይነት አካሄድ አይተንም ሰምተንም ስለማናቅ በዓለማችን ላይም የእንትና መስጂድ የእንትና መስጂድ የሚባል ሰምቼም አይቼም አላቅም ስለሆነ በእኔ በበኩሌ ማለት ነው። የሰማችሁ ካላችሁ ንገሩን። እነዚህ አይነቶችን ታሪካዊ ስህተቶች በደማቅ ቀለም ተጽፈው ነው የሚቀመጡት። ያ ጀማዓ ልክ አሁን ለምሳሌ ተመልከቱ፣ እነ አቡ ጀህል እነ አቡልሃብ ተበት የዳ አቢልሃብን እስከ የውመል ቂያማ ድረስ፣ ቂያማ እስከሚቆም ድረስ ህፃኑ ሁላ እየተነሳ አቢልሃብ አቡልሃብን እየረገመው ነው እስከ የውመል ቂያማ ድረስ። አያችሁ አይደለ? እንደዚህ አይነት ነው በደማቅ ቀለም ተጽፎ ይቀመጣል ምላችሁ። ፊርዓውን ለዕነቱላሂ ዐለይህ እስካሁን ድረስ እንኳ ጀናዛው፣ ሱብሓነ ረቢ፣ ሱብሓነላህ፣ ጀናዛው እስካሁን ድረስ ሙዚየም ውስጥ ተቀምጦ የዓለም ህዝብ ላኢላሃ ኢለላህ ይቅጣጭበታል። ምንድን ነው፣ ይሳለቅበታል፣ ያየዋል። አያችሁ አይደለ? ታሪክ እንደዚህ አይነት ነገር ነው የሚቀመጠው፣ በስተት ማለት ነው። አይሽ ማለት አይመሰህም፣ clean up አይሆንም። እንደዚህ አይነት ጠባሳ ታሪክ መቼም ቢሆን clean up ሊሆን አይችልም በፍጹም። ለዛም ነው አሁን የጠቀስኩላችሁ ሰዎች እነ ፊርዓውን፣ እነ ቃሩን ተመልከቱ እንግዲህ፣ እነ ቃሩንም ይኸው እስከ የውመል ቂያማ ድረስ ወደ ታች እየገባ እየሰመጠ ነው የሚሄደው፣ እየተወሱ ይሄዳሉ። እንደዚህ አይነት ታሪክ በሙስሊሞች ዘንዳ ላይ ትናንትና የተነገረችው የከሌ እንትና ቁርአን እንዳይቀራ እዛ ሄዶ ምናምን እንዳይባል ምናምን ነገር የተባለችው በደማቅ ቀለም ተጽፋ ትቀመጣለች። ታሪክ ስተት ይሄ ነው። አንድ ሰው መልካም ከሰራ በመልካምነቱ እስከ የውመል ቂያማ እየተወሳ ሲኖር፣ ምሳሌ ልስጣችሁ፣ ምሳሌ ልስጣችሁ። በሙስሊሞች ዘንድ ለምሳሌ በቅርቡ እንኳ እኛ ለምሳሌ በእኛ የድሮውን የሰሓቦቹን የእንትኑን የእንትኑን ተውና በቅርቡ እንኳ እነ ሼህ መሐመድ ሳኒ ረሂመሁላህ አላህ ጀነት ያደርጋቸውና ለሙስሊሞች ምን ያክል መስዋዕትነት እንደከፈሉ እስካሁን ድረስ ያለው ትውልድ በአካል የሚያውቃቸው የማያውቃቸው ለሙስሊሙ ኡማ ምን ያክል መስዋዕትነት እንደከፈሉ እስከ የውመል አበድ ድረስ እየዘከራቸው ይኖራል። ለሙስሊሙ ኡማ እንደዚህ እያደረጉ ነበረ። ለሙስሊሙ ኡማ ብለው እኮ ልጆቻቸው ተገለውባቸው ተመልከቱ። ልጅን ያክል ልጅ የወለደ ሰው ምናልባት የልጅን ጉዳይ ያውቀዋል። ልጆቻቸው ተገለውባቸው ጀናዛቸው በአጥር ተወርውሮ በር ላይ ተጥሎላቸው እንደዚህ ያደረገባቸውን አካል እንኳ ራሱ ለምን ከሱ ጋር እንደዚህ እንትን አለም አላሉም። እኒህ ትልቅ ዓሊም። ምክንያቱም ዓሊሞች በጣም ታጋሽ ናቸው። ዑለሞች በጣም ታጋሽ ናቸው። እንደነዚህ አይነት ሰዎች ለምሳሌ እንደርሳቸው ያለ እስከ የውመል ቂያማ ድረስ ተመልከቱ፣ በመልካም እንትን ነው የሚጠሩትኝ። ይሄ ዝም ብሎ በጎንዮሽ መጥቶ እነከሌ ነበሩ ምናምን፣ ይሄን ተውትኝ፣ ተውት። እነዚህ የፍላጎት ወይም ደግሞ የነፍስያ፣ ገባችሁ አይደለ? የነፍስያ ነው እንጂ ሐቅ እውነቱን ይዘው አይደለም። ሐቅ ማን ጋር እንዳለ መላው ሙስሊም፣ ኢትዮጵያ ሙስሊም አሁን ለምሳሌ ብትጠይቋቸው እነዚህ የነ ሼህ መሐመድ ሳኒን ስራ ታሪክ ምናልባት አባቶቻችን ያውቋቸዋል በደንብ አድርገው፣ እኛ ባናቅ ማለት ነው። ስለዚህ አንድ ሰው መልካም ስራ ከሰራ እስከ የውመል ቂያማ ድረስ ያ ሰውዬ በመልካምነቱ ነው እየተጠራ የሚኖረው። መጥፎ ከሰራም ልክ እንደዛው። እንደዚህ አድርገው እነሱ እኮ ሙስሊሙ እንደዚህ አድርገው ሙስሊም ላይ ሙስሊሞችን እኮ እንደዚህ ከፋፍለው መስጂድ እንደዚህ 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 ብለው በህይወታችን ሰምተን አይተን የማናውቀውን በዓለም ላይ የሌለ እየተባለ በመጥፎ ስራው እየተወሳ ይኖራል። አጂብ! ለዚህ ደል ዱንያ ነገ ለምንሄዳት ጥለናት እኮ ነው። እንግዲህ ተመልከቱ። አኼራ ላይም ከሳራ፣ ዱንያ ላይም ከሳራ። ስለዚህ ወንድሞቼ አሁንም ቢሆን ለዑለሞቻችን ለመሻይኾቻችን ያለንን ቁርጠኝነት ልናሳይ ይገባል። በተለይ እንደዚህ አሁን እንደነ ሼህ ሂዝቡላህ በገጠር ወይም ደግሞ በተለያዩ ከተማም ቢሆኑም የክፍለ ሀገር ከተሞች ሆነው ደረሳ የሚያቀሩ፣ በደንብ ደረሶች እንደዚህ እየሰበሰቡ ዒልምን የሚያቀሩ፣ እነዚህ የእንትን ችግር የለባቸውም። የሚገርማችሁ ሱብሃነላህ፣ የእንትና የቅብር ጥርሶ ሱፊይ፣ ሰለፊይ፣ ጅኒ ምናምን ነገር በፍጹም የለባቸውም እነሱ። ያ አኺ እነዚህ ወላሂ ከሚህራባቸው የማይወጡ እኮ ናቸው። ከኸላዋቸው የማይወጡ፣ ከሰው ጋር የማይገናኙ እኮ ናቸው።
ሱብሃነላህ። ሁልጊዜ connection ኣቸው with አላህ፣ ከአላህ ጋር ብቻና ብቻ ነው። ሰውን ቀና ብለው የማያዩ፣ እንኳንም የሰው ገንዘብ እንደዚህ፣ ሰው እንደዚህ የማዋረድ፣ ሰው እንደዚህ ክብር የመንካት አይደለም። ላኢላሃ ኢለላህ። ስለዚህ እንደነዚህ አይነት ያሉትን ዑለሞቻችንን በያሉበት የቻልን እህት ወንድሞቻችን አንደኛ የመጀመሪያና መጀመሪያ ህይወታቸው ምን ላይ እንደሆነ ማጤን፣ መጠየቅ፣ መከታተል አለብን። እንክብካቤ ማድረግ አለብን። ዒልም ነው እያቀሩ ያሉት፣ እውቀት ነው እያስተማሩ ያሉት። እስኪ ማን ነው ዘወር ብሎ የሚያያቸው? ለምሳሌ አሁን በየገጠሩ ያሉትን መሻይኾች እንደዚህ ደረሳ ያላቸውን ማን ነው የሚያያቸው? ማንም። መስጊዳቸው ምን ይሁን፣ እነሱ ምን ሀያት ይኑሯቸው፣ ቤተሰብ አለባቸው? ኧረ በፍጹም አናያቸውም እኮ። ለዚህ ሁላችንም እንደነዚህ አይነቶች መሻይኾቻችንን የመጠየቅ፣ የመንከባከብ፣ የማየት፣ የመዘየር፣ የቻልነውን ያክል ድጋፍ የማድረግ ግዴታ አለብን። ወላሂ በእነሱ እንትን ነው እንጂ ታዲያ እስካሁን ድረስ ዒልሙን ተመልከቱ እስኪ። ከየት የትኛው የኮሌጅ ዒልም ኑሮን ነው? የትኛው የዩኒቨርሲቲ የእስልምና መማሪያ ቦታ ኑሮን ነው? የለም እኮ። እውነት አይደል እንደ ይሄ? በገጠር ያሉት እነዚሁ ትንንሾች ሐሪማም ስንት 300 ደረሳ፣ 200 ደረሳ ምናምን እያቀሩ በእነዚህ ነው እንጂ ያለ ነው ሐቂቃ ማለት ነው። ኢትዮጵያ ላይ የትኛው መርከዝ፣ የትኛው facility የተሞላለት ኮሌጅ እስላማዊ ትምህርት ቤት ኑሮን ነው? የለም። ስለዚህ አሁንም ቢሆን እንደነዚህ ያሉትን ታላላቅ መሻይኾች አሉ፣ በተለያየ አካባቢ አሉ። በኦሮሚያ አሉ፣ በወሎ አሉ፣ በራያ አሉ፣ በስልጤ አሉ፣ በጉራጌ፣ በሁሉም ቦታ አሉ። እነዚህን ህይወታቸው ምን ላይ እንደሆነ ያለው የመንከባከብ የመጠየቅ ኃላፊነት ይኖርብናል ብዬ መልእክቴን አስተላልፋለሁ። እርሳቸውን እንግዲህ አላህ የጀነት ያደርጋቸው። ሌላ ምንም ማለት አንችልም። ስራቸውን አላህ ይቀበላቸው። በመጨረሻ አንድ ሰው ሀሳብ እቀበልና የዛሬውን ፕሮግራም በዚህ ይፈጽማለሁኝ። ምንም በነገራችን ላይ ሰውን ለመንካት ሰውን እንትን ለማለት ምናምን ነገር ሳይሆን በእነሱ ላይ ብቻ ያላችሁን አስተያየት ብቻ ለመስጠት ነው የምንፈልገው። እነ ከሌ እንደዚህ አድርገው፣ እነ እንትና እንደዚህ አድርገው፣ እነ ሙፍቲ እንደዚህ ብለው እና ምናምንም አንፈልግም። በቃ ይበቃናል። አየነው በመረጃ በማስረጃ በተጨባጭ መሬት ላይ የወረደ ስራ ምን እየሰሩ እንዳለ፣ ዑለሞችን የማዋረድ ስራ እየሰሩ እንዳለ ይሄ ፀሐይ ያወቀው ሀገር ያወቀው ነው። በቃ በህይወታችን እንደዚህ እንደ ትናንትናው ጉባኤ ተጠርተው ዓሊሞች ዑለሞች ለሰው ልጅ ለማየት እንኳን የሚከብዱ በጣም ታላላቅ ቦታቸውን ስለማያውቁ ነው። በነገራችን ላይ ምናቸውን ስለማያውቁ ነው። በነገራችን ላይ የእነሱን ታላቅነት ስለማያውቁ ነው። ምናልባትም ትናንትና በየበረንዳውና በየሆቴሉ እንደዚህ ሲያሸማቋቸው የነበሩት ማለት ነው። ስለዚህ የእነሱን ክብር የሚያውቅላቸው አላህ ሱብሓነሁ ወተዓላ ብቻና ብቻ ነው። ስለዚህ በእነሱ ዙሪያ ላይ ሳይሆን መናገር ያለባችሁ በሼኹና አላህ ይርሐማቸው የተሰማችሁን ብቻ ሼህ መሐመድ በሼህ ሂዝቡላህ መሐመድ አሚን ብቻ ላይ በዛ ላይ ኢንሻአላህ የተወሰነ ሀሳብ እቀበላችኋለሁኝ። እህቴ ኢማን ግቢና ሀሳብሽን አጠር አድርገሽ ኢንሻአላህ። ሰዓት I don't have time enough የለኝም ሰዓት ልወጣ ነው ማለት በዚህ ሰዓት ራሱ መናገር ምናምን ማያስፈልግም። አጋጣሚ ይሄ ያኔ ስለመጣ ብቻ ነው እንጂ ረመዳን። አህለን አህለን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሰላም ናችሁ?
አልሐምዱሊላህ ረብል ዓለሚን።
መጀመሪያ ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ሱብሓነሁ ወተዓላ የጀነት ያርጋቸው የሞቱትን አባቶቻችንን።
አሚን ኢንሻአላህ።
አባታችን በጣም እንወዳቸዋለን። በጣም አላህ ሱብሓነሁ ወተዓላ በሚወደው ቦታ ላይ በሚወደው ነገር ላይ ነው የሞቱት። አላህ ሱብሓነሁ ወተዓላ የጀነት ያርጋቸው። በጂሃድ ነው የሞቱት፣ እየታገሉ ነው የሞቱት። ስለዚህ እንደነዛ አይነት ሰዎች ደግሞ አላህ ሱብሓነሁ ወተዓላ የት እንደሚያስቀምጣቸው ተናግሯልና አላህ ሱብሓነሁ ወተዓላ ይወፍቃቸው እላለሁ።
አሁን መጨረሻ ላይ ልገባ አካባቢ ሙፍቲህን ማንሳት አያስፈልግም ምናምን ብለሃል ማለት ነው።
አዎ።
እንደዚህ እየተባለ ነው፣ ማንም አይነሳም፣ ትልቅ ናቸው ትንሽ ናቸው እየተባለ ነው። እንደዚህ አይነት ጦርነት የታዘዘብን ማለት ነው። በነገራችን ላይ ብዙዎቻችሁ
ትልቅነታቸው ሳይሆን ይኸውልሽ፣ በትልቅነታቸው ምናምን ምናምን አይነኩ ምናምን ሳይሆን ምንም የእነሱን ስም ማንሳቱ ምን ማለቱ ምንም ትርጉም
ትርጉም አለው። No, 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 no፣ ትርጉም አለው። ለምንድን ነው ትርጉም የሌለው? ጦርነት እኮ ነው የታዘዘው። እኔ እኮ ብዙዎቻችሁ በቀላሉ አይታችሁታል። ይሄ እኮ ሰውዬ በኢትዮጵያ ሙስሊም ላይ ጦርነት ነው ያዘዘው። እስበሱ ወንድም ወንድሙን እንዲገል እኮ ነው፣ እንዳይሰግድ፣ እንዳይቀራ፣ ማንም እንዳይገባ ብሎ ተደርጎ የማይታወቅ ነገር ያለው ጦርነት ነው። ለኔ ጦርነት ነው። ለእናንተ ምን ብላችሁ
ለሁሉም ጦርነት ነው በነገራችን ላይ። ስለዚህ ማለት ገብቶሻል። ሰማ ነው ተናገሩ። Already እኛ ማድረግ ያለብንም ማድረግ ነው እንጂ የእነሱ እንደዚህ ያሉ ምናምን በመናገራቸው ተናገሩ። Already خلاص ኢንሻአላህ የስራቸውን አላህ ይስጣቸው። በቃ ይሄ ነው። ሌላ ምን ይባላል?
እሺ ለምሳሌ ያን ያሉትን ነገር አንስቶ አጀንዳ መስራት አለብን። Okay፣ እነሱ ስማቸው አይነሳ طيب፣ ግን አጀንዳ መሰራት አለበት። በተለይ በኢትዮጵያ ያሉ ዑለማዎች አዎ ያስፈራል፣ አዎ ብዙ ነገር አለ። ነገር ግን ይሄ ተፈርቶ የሚቀር ነው ወይ? አሁን የሰጡት መግለጫ እውነት የዚህ መልስ ምት ነው ወይ? የተሰጠ መግለጫ፣ የተሰጠ ዳዕዋ በዚህ የሚቀር ነው ወይ? በዚህ የሚያቆም ነው ወይ? ምን ትላለህ አንተ አሁን? ስለዚህ እኔ ወላሂ ነው የምልህ ብዙ ነገር ልቤ ተሰብሯል። ብዙ ነገር መጅልስ ከተባለ ጀምሮ ሰላም አይደለሁም። ግን ሐሙስ ዕለት ያደርኩት አዳር እንቅልፍ ሳይወስደኝ ነው ያደረው። እንቅልፍ ሳይወስደኝ ነው ያደረው። ሁሉም ጓደኞች ቅሪር ነው ያልነው። ታዲያ እኔን ወክለው እንዴ እየተነገረ እኮ ያለው ጦርነት ባንተ ስም ነው፣ በእኔ ስም እኮ ነው።
Okay፣ ለምሳሌ አንቺን አይወክሉሽም አይደል? እኔንም አይወክሉኝም አይደል? የተናገሩት ነገር አይወክለንም ብለናል። Already አለቀ።
ወክለው እንዴ።
ስለዚህ የእነሱን እንደውም የእነሱን አጀንዳ ተሸክመን ሄደን እንትን ከምንል አይወክሉንም፣ እኛ የተናገሩት ነገር ትክክል አይደለም ብለን ተቀብለናል። Already ለምሳሌ አሁን ነገ አዲስ አበባ ሄጄ ፈለኩበት መስጊድ ሄጄ ሰላቴን እሰግዳለሁ እንጂ እንትና ነው ምናምን ብዬ ያንን ሀሳብ ተቀብዬ አልሄድም። Already خلاص ይሄ እኮ አለቀ ነው። ማንም የሚቀበል የለም። እውነት ለመናገር እነሱ ስላሉ የእነሱ ተከታይ ሊቀበል ይችላል። በእርግጥ ግን ትክክለኛ እስላምና ሙስሊም የሆነ በአላህ ላኢላሃ ኢለላህ የሚያምን አላህ ባስቀመጠለት መንገድ የሚሄድ ሰው ከሆነ ምንም ይህን ጉዳይ ተቀብሎ የሚያምንበት ምክንያት የለም። ለዛ ነው ማንሳት አያስፈልግም ማለት ነው በበኩሌ ማለት ነው።
እሺ፣ አይ ማንሳት እሱም ማንሳት ያው ትክክል ነው። አዎ ትክክል ነው። ግን እኔ ምንድን ነው መሰለክ ነገሩ ሳስበው የተናገረውን ነገር ወላሂ እንደ ቁጭ ስሰራም እያወራሁኝ ስበላም እያወራሁኝ ወላሂ ላዚም አይምሮ ይነካል ብታስቡት ማለት ነው ሁላችሁም። ስለዚህ እንደዛ ስለሆነ ይሄ ነገር አጥብቆ መወገዝ አለበት ብዬ አስባለሁ። አጥብቆ ይሄ ሰውዬ ያ ይቅርታ ይጠይቅ፣ ያ ደግሞ አንድ ነገር ይሁን። እኔ እንደዚህ ካልሆነ እርግጠኛ ነኝ ነገ ላይ መለስ የሰውዬ እርግጠኛ ነኝ እንደሚያሳስረን፣ እርግጠኛ ነኝ ይሄ መጅልስ እንደማያስረክብ አያስረክብም። ስለዚህ ይቅርታ መጠየቅ አለበት። ይቅርታ ይጠይቅ ወይ ይልቀቅ። ከዚህ ውጭ አማራጭ የለም። ናም አለ አላስ ጨርካል እስቲ okay። እና ይሄ ነው የምለው። ሁላችንም እንጠንክር ቢላህ ሁላችንም እንነሳ። ሁላችንም እያንዳንዳችን እስልምና ለሁላችንም ነው፣ ለአንድ ሰው አይደለም። ለኡስታዝ አቡበከር ለያሲን ኑሩ ምናምን አይደለም፣ የሁላችንም ነው። ትግሉ ሁላችንም ነው የሚጠይቀው። ስለዚህ ሁላችንም አደራ በዚህ ድምጻችን እናሰማ። እህት ወንድሞቼ ንቁ። እስከ እየተወረርን በኩፍር እየተወረርን ያለ ነው። እንከፋፈለው፣ እንቦጫጨቀው እያሉ ነው ያሉ። ስለዚህ ሁላችሁም አደራ። Okay።
ጀዛኪላህ ኸይር ኢንሻአላህ። የታችንን መልእክት እንግዲህ ሰምታችኋል። አላህ ይጠብቃችሁ በያላችሁበት። የዛሬውን ፕሮግራሜን በዚሁ ፈጽማለሁኝ። በያላችሁበት ሰላሙን አለይኩም ወረህመቱ ወበረካቱሁ። እንግዲህ ረመዳንም ኢንሻአላህ ምናልባት አንድ ቀን ከዛ በላይ የሚቀር አይመስለኝም። አላህ አደርሳችሁ ሁላችሁንም ጾመን ደግሞ ከሚቀበላቸው አላህ አድርገን። ማህበረሰባችንን ህዝባችንን አላህ ይጠብቀው።
የመጣውን በሽታም አላህ አንሳልን። ዓለም ላይ አላህ አንሳው። ሀገራችንንም አላህ ሰላም አላህ ያድርገው። ሙስሊሙንም አላህ አንድ ያድርገው ኢንሻአላህ። ሁላችሁም እንግዲህ አላህ ይጠብቃችሁ በያላችሁበት። ያሉትንም መሻይኾቻችን ኡስታዞቻችን አላህ ይጠብቃቸው። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።